ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ በጣም ብዙዎቻችሁ፣ በጣም ብዙ የልጅ እናቶች የጠየቃችሁኝ ጥያቄ ነው ይዤ የመጣሁት። ቁጥር ስፍር የሌለው comment ነው የሚደርሰኝ በየጊዜው ከቪዲዮቼ ስር በ comment ላይ እንዲሁ በውስጥ መስመር ላይ ምንድነው የምትጠቀሚላት ለፊቷ፣ ሳሙናው ምን አይነት ነው፣ ሎሽን ምን አይነት ነው ለምትሉኝ የምጠቀመውን ለእኔ ለልጄ ቆንጆ ሆኖ ያገኘሁትን ሳሙናው፣ ሎሽኑ፣ የተለያዩ የምጠቀምላትን ነገሮች በዚህ ቪዲዮ ላይ አካትቼ ይዤላችሁ መጥቻለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን ተጭናችሁ all የምትለዋን መንካታችሁን አትዘንጉ። ስለ አስተያየታችሁ፣ ስለ comment ኣችሁ፣ ስለ ፍቅራችሁ እጅግ አድርጌ አመሰግናለሁኝ። I hope በዚህ ቪዲዮ እንደምትጠቀሙበት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እሺ፣ በመጀመሪያ እንግዲህ ሻወር የማስገባት ቀን ሁሌ ሳይሆን በሳምንት አንድ ጊዜ ወይም ደግሞ ቢበዛ ሁለት ጊዜ ለፀጉሯ ማስክ አደርግላታለሁኝ። በጣም ብዙ ሰዎች ፀጉሯን ፈግፍጊው ላጪላት ብላችሁ ያላችሁ ሰዎች ያላችሁ፣ ፀጉሯን እኔ በፍጹም አላጫትም እስክታገባ ድረስ እንኳን መላጣ ብትሆን ማለት ነው። ምክንያቱም የመጀመሪያ ልጄን እንደዛ ምልጥ አድርጌው ፀጉሩ ጥንክር ብሎ በቃ ምን ልበላችሁ የድስት ሽቦ በሉት፣ በቃ የእውነት ነው የምላችሁና መላጨት በጣም ለብዙ ሰው ለሁሉም ሰው ላይሆን ይችላል። ነገር ግን ለአንዳንድ ሰዎች ፀጉራቸው ያጠነክራል። እኔ እንግዲህ ከዝርያዬ ይሁን ከምን እንደሆነ አላውቅም። የልጄ ፀጉር የመጀመሪያ ልጄን ስለላጨሁት በጣም ቆንጆ ፀጉር ነበር የነበረውና ልጭት አድርጌበት እንዲበዛለት ብዬ ግንባሩ ምናምን እንዲሞላለት ብዬ በጣም ፀጉሩ ጠንካራ ሆኖብኛል እና የሚራንም የእሷንም የሲያናንም አልቆረጥኩላቸውም፣ አልተላጩም ማለት ነው። ሚራም አልተላጨም፣ ሲያናም አልተላጨችም። ስለዚህ መላጨት ጥሩ ነው ብዬ አላስብም ማለት ነው። እየቀባኋት ያለው ማስክ ከዚህኛው ቪዲዮ በፊት የለቀኩት ቪዲዮ ላይ አሳይቻችኋለሁ እንዴት እንደሚዘጋጅ። በሩዝ አድርጌ፣ በቀረፋ ውሃ አድርጌ፣ ማር፣ የተለያዩ ነገሮችን ጨማምረን ቆንጆ የሆነ ውህድ ሰርተን ነበረ። ላላያችሁ ሰዎች link ኡን ከዚህ ቪዲዮ መጨረሻ ላይ ታገኙታላችሁ፣ አስቀምጥላችኋለሁኝ ወይም ደግሞ comment ላይ አስቀምጥላችኋለሁኝ ይሄንን ማስክ አሰራር ማለት ነው። በምታዩት መልኩ በደንብ አርጌ ማስኩን ከቀባኋት በኋላ በደንብ አርጌ ማሳጅ አደርግላታለሁኝ ማለት ነው። የልጆች ጸጉር በአንድ ጊዜ አይሞላም። የህፃናቶች ጸጉር፣ የነጮች ልጆች ጸጉር አይታችሁ ከሆነ የሁሉም ባይሆንም በጣም ብዙዎቹ ግን ሲወለዱ መላጣ ሆነው ነው የሚወለዱትና ከ3 ዓመት ከ2 ዓመት በኋላ ነው ጸጉር የሚበቅልላቸውና ምንም መላጨት የሚባል ነገር አያውቁም። ነገር ግን ባደገ ሰዓት ያድጋል፣ ያው በተስፋ ይጠብቁታል ማለት ነው። ስለዚህ እኛም መቸኮል የለብንም፣ በተስፋ መጠበቅ አለብን ማለት ነው። ማስኩን ቀብቻት በደንብ ማሳጅ ካደረግኳት በኋላ በ shower cap ወይም ደግሞ በፌስታልም ነገር ባላችሁ ነገር እንሸፍነውና ሙቀት እንዲያገኝ እናደርገዋለን ማለት ነው። ይሄ የ shower cap የህፃናቶች ነው። ማስፋትም ማጥበብም እንችላለን። ለምትፈልጉ ሰዎች link ኡን comment ላይ አስቀምጥላችኋለሁኝ። ከዛ ከ15 ደቂቃ እስከ 30 ደቂቃ የሚሆን ሽፍን አድርጌ ያቆይላታለሁ ማለት ነው። ኮፍያውን እያወረደችብኝ እጅ እግሯን ይዤ ነው ያቆየሁላት። ስለዚህ በተቻለን መጠን ከ15 ደቂቃ እስከ 30 ደቂቃ ይበቃቸዋል ማለት ነው። ከዛ በኋላ ያው ወደ ሻወር አስገባታለሁኝ። እዚህ ውስጥ ቢያንስ አንድ 30 ደቂቃ ትቆያለች እየተጫወተች፣ እኔም check እያደረግኳት የምሰራው ነገር ከሌለኝ አብሬ እያጫወትኳት 30 ደቂቃ የሚሆን እዚህ ውስጥ ትቆያለች ማለት ነው። ከጎን እንዳያችሁት የምትጫወትባቸው እቃዎች አሉኝ። ብትበላቸው ብትነክሳቸው ምንም ከማኘክ ውጪ የማይፈረፈሩ ወይም ደግሞ የማይሰበሩ ነገሮች ለልጆች safe የሆኑ ቢያኝኳቸውም ምንም ችግር የለም የሚለውን አይተን ነው መግዛት ያለብን ማለት ነው። እነሱ በጣም እንትን ይሏቸዋል፣ ያጫውቷቸዋል እዚህ ውሃ ውስጥ። ውሃችን ደግሞ ለልጆቻችን check ስናደርግ በውስጥ እጃችን ሳይሆን በውጭ እጃችን ነው check ማድረግ ያለብን ማለት ነው። በጣም እንዳያቃጥላቸው፣ በጣም እንዳይቀዘቅዝ አድርገን እዚህ ውስጥ እንግዲህ አንድ 30 ደቂቃ እንዳስለመድናቸው ነው። አንዳንድ ልጅ የማይቀመጥም አለ። ሲያና ግን ስለለመደች ቢያንስ በትንሹ 30 ደቂቃ እዚህ ውስጥ ትጫወታለች ማለት ነው። ከዛ እንደምታዩት በተለያየ ነገር እያጫወትኳት አንድ 30 ደቂቃ ቆያታለሁ። ጸጉሯ እንደተሸፈነ በዚሁ ደግሞ በሙቀቱ ደግሞ steam እያደረገም ይቆያል ጸጉሯ ማለት ነው። በጣም ብዙ እናቶች የምታወሩኝ ሴት ልጆች ያላችሁ ናችሁ። በተለይ በሲያና እድሜ ያላችሁ በጣም ብዙ የምታወሩኝ ሰዎች ያላችሁ እና ጸጉራቸውን ግዴታ ነው የቀባዋት ማስክ ብቻ መሆን የለበትም። እናንተ አይታችሁ ለልጆቻችሁ የተስማማውን ይስማማል ብላችሁ ያሰባችሁትን ማስክ ማድረግ ትችላላችሁ ማለት ነው።
በሳምንት እንደነገርኳችሁ ቢበዛ ሁለት ጊዜ ነው የማደርግላት ማለት ነው። ጸጉሯን የማጥባት በሳምንት ሁለት ጊዜ ብቻ ነው። ስለዚህ ማስኩን የማደርግላት ጸጉሯን በማጥባት ሰዓት ነው ማለት ነው። በሳምንት ሁለት ጊዜ ማድረግ የጀመርኩት ጸጉራቸው ላይ የሆነ በተወለዱ ሰዓት የሆነ ምንድን ነው እርጎ አይነት ነገር አለ አይደለ? እንደ ቆሻሻ አይነት ነገር እየተፈረፈረ የሚወጣ ነገር፣ እሱ በደንብ ወጥቶ ካለቀ በኋላ ነው ሁለት ጊዜ ብቻ በሳምንት የማደርግላት። እሱ እስኪወጣ ድረስ ግን በየቀኑ ነበረ ጸጉሯን ማጥባት ማለት ነው። ቢያንስ እስከ 4 ወር ድረስ፣ እስከ 3 ወር ድረስ በየቀኑ እያጠብኩላት ነበረ። ነገር ግን የሲያና ያን ያህል ብዙ አልነበራትም። አንዳንድ ልጆች እስከ 6 ወርም ወጥቶ ማያልቅ አለ። በደንብ በተለይ ያጠብናቸው ካልሆነ፣ ፍትግ አድርገን በደንብ ካላጠብናቸው ለረጅም ጊዜ ይቆያል አንዳንዴ። እና እሱ ወጥቶ እንዳለቀ በሳምንት ሁለት ጊዜ ብቻ ጸጉሯን እያጠብኳት ነበር። እስካሁን ድረስ እንደዛ እያደረግኩኝ ነው ማለት ነው። ሲያናን ደግሞ እንግዲህ እንደምታዩት ውሃው ካልቀዘቀዘ በስተቀር ከዚህ ውስጥ ልውጣ ብላም አትልም፣ ሰው መቶ ካላወጣት በስተቀር ማለት ነው። በተለይ ሰው አጠገቧ ደግሞ ካለ የሚያጫውታት ሰው ለረጅም ሰዓት ነው እዚህ ውስጥ የምትጫወተው ማለት ነው። ውሃው ሲቀዘቅዝባት የሞቀውን እሷን ጠጋ አድርጌ ወደዛ የሞቀው ብቻ እንዳያገኛት የሞቀ part ከፍቼ አሞቅላታለሁ ውሃውን ማለት ነው። ውሃው ከሞቀ ለረጅም ሰዓት፣ ለረጅም ደቂቃዎች፣ ለረጅም ሰዓት ሳይሆን ለረጅም ደቂቃዎች እዚህ ውስጥ ትቀመጣለች ማለት ነው። ከዛ ይህንን ሻምፖ እና conditioner ደግሞ ከዚህ በፊት አሳይቻችኋለሁኝ። አነስቲ በጣም በጣም የምወደው ሻምፖና conditioner ነው ለልጆች። እስካሁን አንድ ይሄን ነው እየተጠቀምኩላት ያለሁት። ምንም አይነት ኬሚካል የለበትም። አይናቸው ውስጥ ቢገባ፣ ሻምፖ ስናጥባቸው ወደ አይናቸው ቢገባ ምንም አያቃጥላቸውም ማለት ነው። ስለዚህ ሻምፖና conditioner ኡን ያያችሁትን ነው የምጠቀመው። እጅግ በጣም ከኬሚካል free የሆነ ነው። በጣም ቆንጆ፣ ለልጆች በጣም የወደድኩት ሻምፖና conditioner ነው። ከዛ ይኸው ልክ እንደዚህ እንደምታዩት ገላቸውን የምናጥብባቸው ትንሽዬ ፎጣ ነገር ቢኖረን በእጃችን ከማሸት እንደዚህ በፎጣ አድርገን ብናጥባቸው ጥሩ ነው ማለት ነው። እንግዲህ ለማጠብ ቪዲዮ ላይ ስላልተመቸኝ ቪዲዮን አጥፍቼ ልብሷን አውልቄ በደንብ አድርጌ አጥባታለሁኝ ማለት ነው። ለገላዋ የምጠቀመው ሳሙና አሳይቻችኋለሁኝ። ገላዋን የማጥብበት ሳሙናና ሎሽኗ ሄሎ ቤሎ ወይም ደግሞ ቤሎ ሄሎን ብላችሁ ማንበብ ትችላላችሁ። የሁሉንም link እንደነገርኳችሁ comment ላይ አስቀምጥላችኋለሁኝ። ጸጉሯን በሻምፖ ካጠብኳት በኋላ ከዛ conditioner አድርጌላት በ conditioner ኡ እንደዚህ ብጥር አድርጌ ከዛ conditioner ኡን ሳላለቀልቅ ገላዋን አጥባታለሁኝ ማለት ነው። ከዛ ገላዋን ካጠብኳት በኋላ ከጸጉሯ ጀምሬ አለቅልቄ አወጣታለሁኝ። መቼስ ይሄ የሚጠፋት እናት የለችም። ከዛ እንደምታዩት በደንብ አድርጌ ካለቀለቅኳት በኋላ በንጹህ ፎጣ አደራርቃታለሁኝ። እዚህ ጋር መጀመሪያ ላይ አዘጋጅቼላታለሁ የምፈልገውን ነገር በሙሉ ማለት ነው። ቅባቶቹን፣ ማበጠሪያ ምናምን እዚህ ጋር አድርጊያት ስሄድ ታለቅሳለች። ስለዚህ already መጀመሪያውኑ አዘጋጅቼ ቁጭ አደርጋለሁኝ። ዳይፐሯ ምናምን ምናምን ሁሉም ነገር አጠገቤ አደርግና ማሳጅ ማድረግ እጀምራለሁኝ ማለት ነው። ማሳጅ ማድረግ ሳይሆን ቅርጽ ማውጣት እጀምራለሁ ብዬ ብል ይቀላል። በደንብ አድርጌ ነው ማሻት፣ እግሯን፣ አይኗን፣ በቃ ሁለ ነገሯን በደንብ ነው የምትታሸው። ስለዚህ ጊዜ ወስጄ ቀስ ብዬ rush ሳልሆንባት፣ ሳልጣደፍ ላይዋ ላይ በጣም ቀስ ባለ መልኩ ማሳጅ አደርጋታለሁኝ ማለት ነው። አይኗን ሳይሆን አፍንጫዋን ነው ማሳጅ ማደርጋት። በጣም ብዙ ልጆች ሲወለዱ እግራቸው ሸፋፋ የሚሆን ልጆች አሉና ቀጥ ያላለ ማለት ነው። እንደዛ ሲሆን በማሸት ነው የሚመለሰው። እነዚህ ልጅ እያሉ ካሸናቸው ቀጥ ያለ perfect ነው የሚሆንላቸው። ስለዚህ ልጅ እያሉ ማሸት አለብን ማለት ነው። እኔ ኢትዮጵያ እያለሁኝ አንድ ማውቃት ጎረቤቴ እኔ በምመጣበት ጊዜ ልጇ ተወልዶ ወደ 3 ወር 4 ወር አካባቢ ነበረና እግሩ ሳይ እግሩ ሸፋፋ፣ በቃ የእውነት ነው የምላችሁ፣ በቃ circle ሊሰራ የቀረው ነገር አልነበረም። እና ወይኔ ይሄ ልጅ ተጫወትሽበት ብዬ ፀሐይ ላይ አውጥተን ማሸት ጀመርን ማለት ነው። ወር ባልሞላ ጊዜ ውስጥ ነው እግሩን አሽተን ቀጥ አድርገን የመለስነው ማለት ነው። ስለዚህ የተፈጥሮ ነገር አይደለም ወይ ደግሞ የተፈጥሮ ችግር አይደለም። ልጆች ሆድ ውስጥ ሲቀመጡ እግራቸውን ሰብስበው አጣመው ስለሚቀመጡ በዛ ምክንያት ነው እንጂ፣ ለረጅም ጊዜ አጣመው ስለሚቆዩ ነው እንጂ ሌላ ምክንያት ኖሮ አይደለም። ያ ደግሞ በማሸት ነው የሚመለሰው ማለት ነው። ከቻልን ፀሐይ ካለ ፀሐይ ላይ አድርገን ብናሻቸው በጣም ጥሩ ነው። መቼስ ይሄን የማታውቅ እናት የለችም። ለልጆች የፀሐይ ብርሃን በጣም ወሳኝ ነገር ነው። ቫይታሚን ዲ ያገኙበታል። ስለዚህ ፀሐይ ካለ ፀሐይ ላይ አድርገን የጠዋት ፀሐይ ገና ስትወጣ ያለው የፀሐይ ብርሃን ለልጆች እጅግ በጣም ጥሩ ነውና እንደዛ ማድረግ እንችላለን። በምታዩት መልኩ በደንብ አድርጌ እሽት አድርጊያታለሁኝ። ቢያንስ ከ8 ደቂቃ እስከ 10 ደቂቃ የሚሆን አሽቻታለሁኝ። በደንብ ግልብጥብጥ አድርጌ ነው ያሸኋት። ቪዲዮ ላይ ያላስገባኋቸውም አሉ፣ ያው በደንብ የታሹ part ኦች አሉና የልጆች አፍንጫ እንደዚህ ማስተካከል የተለመደ ነውና እንደዚህ በሁለት እጃችን ልክ አሁን እኔ እንደማደርገው ስናደርግ ለእነሱም አይጨንቃቸውም፣ ለእኛም ደግሞ በጣም ይቀልልናል። በአንድ እጃችን ብቻ ይሄ ቁንጥር ቁንጥር አድርጎ ከመያዝ በእንደዚህ መልኩ ብናስተካክልላቸው ለእነሱም ይቀላል፣ አይጨንቃቸውም፣ ለእኛም ይቀለናል ማለት ነው። ከዛ ሰውነቷን አሽቼ ፊቷን አሽቼ ከጨረስኩኝ በኋላ ወደ ጸጉሯ ነው የምሄደው ማለት ነው። ለጸጉሯ castor oil እና ድግሩ oil ቀላቅዬ ለራሴ የምቀባውን oil ነው የምቀባላት። ምንም መጥፎ ነገር አላየሁበትም። ለእሷም ጸጉር በጣም ተመችቷታል ማለት ነው። ስለዚህ oil ኡ ፈሳሽን oil እንደዚህ ቀባትና ከዛ ማሳጅ አደርጋታለሁ ማለት ነው። በምታዩት መልኩ በደንብ አድርገን ማሳጅ እናደርገዋለን። ቅድም እንዳልኳችሁ ጸጉራቸው ምንም ባይሞላም ቀስ ብሎ ይሞላል። የእውነት ነው የምላችሁ። እኔ አሁን ከማውቃቸው ህጻናቶች ከሲያና ጋር የተወለዱ ጭራሽ ተዋቸው፣ በቃ bald ናቸው። ምንም አይነት ጸጉር የሚባል ነገር እንደዚህ ለበስማም ወልድ እንኳን ጸጉር የሚባል ነገር የላቸውም። ከእሷ ጋር የተወለዱ፣ ከእሷ በፊት የተወለዱና እሷን በ2 ዓመት በ1 ዓመት የሚበልጧት ጸጉር እንደዚህ በቃ ብን ያለ ጸጉር ነው ያላቸው ላያቸው ላይ እና የሚሰበሰብ እንኳን አይደለም። እና ችኩል ብለን የልጆቻችን ጸጉር ለመሙላት መፍትሄው ምላጭ ማድረግ የለብንም። በራሱ ጊዜ ይሞላል። I promise you፣ እውነቴን ነው የምላችሁ። በደንብ take care ካደረግነው፣ በደንብ ከያዝነው ጸጉራቸው የማይሞላበት ምንም ምክንያት የለም። በደንብ ይሞላል። የሲያና እንግዲህ ምስክር ሆኖ ታዩታላችሁ። ምላጭ የሚባል ነገር አላገኛትም። እኔ የሚራንም ጸጉር አላጨሁኝም ነበረ፣ የሁለተኛው ልጄ ማለት ነው። ምክንያቱም ከመጀመሪያው ልጄ ከናቲ ትምህርት ስለወሰድኩኝ ማለት ነው። በነገራችን ላይ የናቲ ጸጉር ከሁለቱም እጅግ በጣም የሚያምር ጸጉር ነበረ። በጣም ለስላሳ ድፍት ያለ እጅግ በጣም የሚያምር ነበረና አንድ ቀን ብቻ አንዷ አክስቴ ተነስታ ይሄ ልጅ እየከሳ ነው ብላ በጣም ልጅ እያለ ገና የ4 ወር ምናምን እያለ እኔ በሌለሁበት ላጭታ ጠበቀችኝ ማለት ነው። ምክንያቱም ኢትዮጵያ ውስጥ ይከሳሉ የመጀመሪያ ጸጉራቸው ካልተቆረጠ ይባላል አይደለ? ለዛ እንግዲህ ያው ስጋቷ ነው ለሷ እና ላጭታ ጠበቀችኝ ማለት ነው። ስለዚህ ከሱ ትልቅ ልምድ ወስጃለሁኝ። ሲያናን እንደምታዩት ማሳጅ ተደርጋ ጸጉሯ ተይዞላት በመጨረሻ ጆሮዋን አጸዳላታለሁኝ። ጆሮዋ ማጸዳት ውስጡ አይደለም፣ ውስጡ ያለው ይሄ wax ኡ ነገር ለጆሯቸው በጣም ትልቅ ጥቅም አለውና እሱን ጠርገን ማውጣት የለብንም። እንዲሁ ዳርዳሩ ብቻ ይሄ የሚጠቁር part ምናምን አለ አይደለ? እሱ ነው ማጸዳላት ማለት ነው። እኔ ሰነፍ እናት የማውቀው በዛ ነው። ጆሯቸው ሲቆሽሽ እናትየው ሰነፍ ናት ማለት ነው። ለእኔ እንግዲህ በእኔ እይታ ይኸው እንግዲህ ሲያና ስራም ለመሄድም ይሁን any appointment ካለባት ለመሄድ ready ናት ማለት ነው። ታጥባለች፣ ታሽታለች፣ ጡቷን ጠብታለች። አሁን ደክሟታል። የምተኛበት ሰዓት ነው። ንጭንጭ ብላ ነበረ በመሀል ላይ፣ ምክንያቱም ቪዲዮም እየቀረጽኩኝ ስለሆነ ረጅም ጊዜ ወስጄባት ነበረ። ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እንደወደዳችሁት እንደጠቀማችሁበት ተስፋ አደርጋለሁኝ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።